የሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢዎችና የአካባቢ ልማት ጉዳዮች ቋሚ ኮሚቴ በመስኖ፣ በመጠጥ ውሃ፣ በአካባቢ ጥበቃ ስራዎችና በኤነርጂ ዘርፍ በሐረሪ ክልል የተሰሩና በመሰራት ላይ የሚገኙ ፕሮጀክቶችን ተዘዋውሮ በመጎብኘት ያሉትን ክፍተቶች ለክልሉ አስፈጻሚ አካላት አቅርበዋል። ቋሚ ኮሚቴው ከመስኖ ስራ ጋር በተያያዘ በመልካ ጫሃ የመስኖ ፕሮጀክት፣ የመልካ ይዳ የወንዝ መቀልበሻ ፕሮጀክትና የሀዋዬ አነስተኛ ግድብ ፕሮጀክትን የጎበኘ ሲሆን፣ በክልሉ በመስኖ ስራ በፌዴራል መንግስት የሚደገፍ ፕሮጀክት አለመኖሩና ክልሉ በራስ አቅም እየሰራቸው ያሉ ስራዎች መኖራቸው የሚያበረታታ መሆኑን ጠቁመዋል። ከመስኖ ስራ ጋር ተያይዞ የአፈርና የውሃ ጥበቃ ስራዎችን በማከናወን የአካባቢ ጥበቃ ስራን ከመስኖ ፕሮጀክቶች ግንባታ ጋር በቅንጅት መምራት እንደሚገባም የቋሚ ኮሚቴው የውሃና ኤነርጂ ንዑስ ኮሚቴ ሰብሳቢ እሱ ባለው መብራት ተናግረዋል።
እንግዲህ የመንገድ ድልድይ ይመስለኛል ያ እየተሰራ ያለው። እሱ ላይ የሚወጣው አፈር የካናሉን ጥልቀትና ግራና ቀኝ embankment ኡን ካያችሁ ተመልሶ በአፈር የሚሞላበት ሁኔታ ስላለ፣ ከዛው አካባቢ ከአካባቢ ጥበቃ ስራ ጋር በተያያዘ በተለይ የ environmental impact assessment የሚባለውን እሱን ነገር አቀናጅቶ መስራት የሚቻልበት ሁኔታ ቢኖር፣ ደለሉ ከተሞላ ከምናተርፈው በላይ የምንከስረው ነው የሚበዛውና እሱም በዛ ልክ መሄድ የሚቻልበት ሁኔታ ቢኖር፣ በዚሁ በመስኖ ጫት የሚያመርቱበት፣ ማንጎ ተክል የሚያለሙበትን ሁኔታ አይተናል። ይሄ በጣም መልካም ነገር ነው።
ከመጠጥ ውሃና ከአካባቢ ጥበቃ ስራ ጋር ተያይዞ ክፍተቶች መስተዋላቸውን የጠቀሱት የቋሚ ኮሚቴው ሰብሳቢ ፈቲያ አህመድ፣ በተለይ የደረቅ ቆሻሻ አወጋገድና አያያዝ ስርዓት የሐረር ከተማን ገጽታ እንዳያበላሽ አመራሩ ጥረት ሊያደርግ ይገባል ብለዋል።
ደረቅ ቆሻሻን ትኩረት መደረግ አለበት። እንዴት እንደ አወጋገዱን፣ liquid waste ን ወዴት እንደሚወሰድ፣ አንደኛ liquid waste ን ወዴት ከወንዝ ጋር ነው የሚያያዘው። እንደ ክልልም ዘመቻ መደረግ አለበት። የተከበሩ ምክትል አፈ ጉባኤ፣ ዘመቻ መደረግ አለበት። ይሄ ለጤናም ለሀረር ታሪካዊ አካባቢ ከመሆኗም አንጻር የገጽታን ችግር ያመጣል።
ከደረቅ ቆሻሻ አወጋገድና አያያዝ ጋር ተያይዞ ችግር መኖሩን የገለጹት የደረቅ ቆሻሻ አስተዳደር ውበትና አረንጓዴ ልማት ኤጀንሲ ኃላፊ ኢብራሂም አህመድ፣ ችግሩን ለመቅረፍ መልሶ ጥቅም መስጠት የሚችል የደረቅ ቆሻሻ አይነትን በመለየት ጥቅም መስጠት እንዲችል ስራዎች መጀመራቸውን አንስተዋል።
ችግሮቹን እናውቃለን በአጠቃላይ። እሱን ግን completely አሁን ለመቀየር አንደኛ ነገር ወደ ትክክለኛ sanitary landfill ለመሄድ እዛ አካባቢ የሚወገዱ ቆሻሻዎችን መወገድ ያለባቸው ብቻ እዛ በ sanitary landfill durable የሆኑ durable አገልግሎት እንዲሰጥ ለማድረግ በከተማ ውስጥ ያሉት በስድስት ቦታዎች አሁን transfer station ኦች የሚገነቡበትና ለዛ የሚለዩ sort out የሚደረጉ ቆሻሻዎች reuse የሚደረጉ፣ በተመሳሳይ ደግሞ recycle የሚሆኑም ካሉ እሱን recycle የሚሆኑበት ሁኔታ ለማመቻቸት ስራ ላይ ያለ ነው።
የሐረሪ ክልል ምክር ቤት ምክትል አፈ ጉባኤ ሀሪፍ መሐመድ ቋሚ ኮሚቴው የሰጠውን ግብረ መልስ በመውሰድ ለታዩ ችግሮች አስፈጻሚ አካላት የማስተካከያ እርምጃ እንዲወስዱ ይደረጋል ብለዋል።
በድክመት በውስንነት ቢስተካከል ቢሻሻል ያነሱትን ነገር አስፈጻሚ መስሪያ ቤት እዚህ ያላችሁ በተሰጠው አስተያየት መሰረት እንዲስተካከል ቢደረግ፣ እኛም በክትትልና ቁጥጥር ስራችን እንደ ክልል ምክር ቤት እንከታተላለን የሰጣችሁትን ግብረ መልስ።
ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ፣ ሐረር።